ዛሬውኑ ቅጠረኝ ልምጣ፣ አሳውቀኝ ከቤት እንድወጣ። መስለኸኛል በቃ አንድ ሰው፣ ስንገናኝ ነግርሃለው። ያሳደገኝ ባገር ቦግ ሰው አለ ሰው የምለው ጥግ መስለኸኛል ልቤን ተሰማው፣ ስንገናኝ ነግርሃለው። ስንገናኝ ስንገናኝ ልክ እንደሱ አይሃለውኝ ስንገናኝ ስንገናኝ ልክ እንደሱ አይሃለውኝ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። በጣም የሚገርም ደስ የሚልም ዜና አለኝ፣ ወደ በኋላ የምነግራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እንደ ሁልጊዜው እኔ headset ኤን እስካረግ ድረስ like አድርጉና ቪዲዮን ጀምሩት። እንደነገርኳችሁ በዚህ ዓመት 100,000 የመግባት እቅድ አለኝ። ይህን ደግሞ ከእናንተ ጋር ሆኜ ነው የማሳካው። ስለዚህ subscribe ያላረጋችሁ በሙሉ subscribe አድርጉና ቤተሰባችን ሁኑ።
You either die a hero or live long enough to see yourself become a villain የሚባል አባባል አለ። እና ምንድን ነው እሱ አባባል ብለህ ከጠየከኝ፣ ባትጠይቀኝም እነግርሃለሁ። ምንድን ነው፣ actor እንደሆንክ እንደዛው ሁሉም ሰው እንዳጨበጨበልህ ትሞታለህ፣ ጀግና ሆነህ፣ ወይ ደግሞ ረጅም ጊዜ ቆይተህ ራስን ጠላት ስትሆን ታገኘዋለህ፣ ስትታገል የነበረውን ነገር ስትሆን ታገኘዋለህ ነው አባባሉ። ጨ እንደዚህ ነው እየሆነ ያለው።
ጨ እንደገና መጣ።
ከጊዜ በኋላ ጊዜው በጨመረ ቁጥር ቆይተው ጭንብሉን እየገለጠ ነው ያለው። ባለፈው የተዘጋጀው መደበኛ ጉባኤ ላይ ሁለት አንኳር አንኳር ነጥቦችን ይዞ ነው የመጣው። ምንድን ናቸው? የመጀመሪያው ከትጥቅ መፍታት ጋር ተያይዞ ጨ የታጠቀው ጩቤ እንደሆነ ሁላችንም እናውቃለን። ጩቤው ተነቅሎ የት ይሂድ? ይጣል ወይስ በሙዚየም መልኩ ለሕዝብ ለትውልድ ይተላለፍ የሚል idea ዎች ነበሩ ሲነሱ ሲሰነዘሩ የነበሩት። ጨ ደግሞ ሌላ idea አለኝ አለ። ሌላ proposal አለኝ አለ። ምንድን ነው ሌላ proposal ሲባል ጩቤዎቹ የጠላት አንገት ላይ ይሰኩ። ጠላት የሚለው የጠን ምርኮኞች ነው። አንገት ላይ ተሰክተው ሀመር ውሃ የሆኑና አዲሱን ግዛታችንን በደንብ እናስፋፋለን የሚል አዲስ idea ይዞ መጣ። ጭካኔ ነው። ከአንድ ተጨቁኖ ከነበረ ሰው የማይጠበቅ አይነት ጭካኔ ነው። ጨ ይህንን የሰራው። ዝም ተባለ። ሁለተኛው ሀሳብስ ምንድን ነው አሉት። ሁለተኛው ሀሳቤ ገበታ ለሀገርን ድጋሚ ላዘጋጅ አስባለሁ አለ። ገበታ ለሀገር ብላችሁ ባለፈው እኮ በሀገር ስም ነጫችሁ ነው፣ አሁንም እንደገና ልድገመው ነው የምትለው እሱ ምናምን ተባለ። No, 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 no፣ ባለፈው ገ የወሰደባችሁ መስሏችሁ ነው፣ ገንዘባችሁን ገ ነው ብላችሁ ስታወሩ ሰምቻለሁ። አሁን ግን ሀ እንደሆነ ልነግራችሁ ነው የመጣሁት አለ። ከሀ ጋር ሁሌም beef ውስጥ ናችሁ። ይህ ሽማግሌ ሀን የወሰዱ ብሎ ሀ ላይ ወሬ ጀመረ። ገበታ ለሀገር ላይ ሀ ገናርን የመረጠው ገ ገንገበትነቱን ተጠቅሞ፣ ር ደግሞ ሩህሩህነቱን ተጠቅሞ፣ ገና ር ጭራሽ አብሮ ሲሆን ገራገር እንደሆነ አውቆ ሀ ይህንን ቀመር የቀመሩ ለዚህ ነው። በሀገር ስም ብቻውን በላ ብሎ ሀን እዛ ጋር ወነጀለ ማለት ነው። አሁን ገን በላው፣ ሀም በላው፣ ርም በላው፣ እኛ ተበልተናል ነው ዋናው ሀሳብ። እኛ ተወስዶብናል ገንዘባችን ነው በሀገር ስም። እና አሁን አንተ ምንድን ነው propose እያደረክ ያለው ሲባል ገናር እንዳለ ሆኖ በሀ ፋንታን ይገባሉ። እንዴ ገበታ ለጨ ምን ማለት ነው? ጸጸጥ ብሎ ነበር እዚህ ጋር። ጸጸጥተኛ ነው፣ ብዙ ጊዜ አያወራም። ከዛ ጸጉር ልታበላን ነው እንዲህ ያሉ፣ በቃ አልቻለም። Normally ጸዴ ሰው ነው፣ ጸበኛ ነው ምናምን፣ አልቻለም። እዚህ ሰዓት ላይ ከጽሞናው ወጣ።
ከጽሞናው።
ጸጉር ልታበላን ነው እንዲህ አሉ። ተረጋጉ አለ። መጀመሪያ ይሄ ገበታው ከመምጣቱ በፊት ጸሎት፣ ጾም ያስፈልገናል። አንዳንዱ ሰው ጭራሽ ጸበል የሚያስፈልገውም አለ አለ ሁሉም ጸጥ አሉ። ጽዋውን አነሳ፣ ከፍ አረገ። ጸረ ሰላም ኃይሎች ይጥፉ ምናምን ብሎ ቁጭ አለ። ሁሉም ጸረ ሰላም ኃይሎች ይጥፉ ብሎ ጮሁ። ገበታው ጠቅላላ ጨ ሽምቅቅ ነው ያሉ። ጨ ደግሞ ሲያፍር normally ጭምድድድ ይላል፣ ጭርምትምት ነው የሚለውና ያሳዝናል። በቃ shocked ነው የሆነው በጣም። ጨርሶ ይማረ ምናምን ብለነው ወጣ።
የሚገርም creativity ያመሳጥረዋል፣ አይገልጸውም፣ ያመሳጥረዋል።
አንዳንድ ጊዜ ማለት ነው ውጭ ሀገር ምናምን እየኖራችሁ ቤተሰብ ስልክ አያነሱ። በቃ የራሳቸው አንዳንድ ቤተሰብ ማለት ነው፣ ሁሉም ባይሆንም የራሳቸው ችግር፣ የራሳቸው ጉዳይ፣ የራሳቸውን ነገር ለማውራት ካልሆነ አይደውሉም። ስትደውሉም አያነሱም፣ ደስ አይላቸውም። ሁሌም እንደውለው ናፍቆታችንን ለመናገር እና ለማለቃቀስ ምናምን ነው የሚመስላቸው። እና እንትን ሞክሩ፣ ስትደውሉ ምናምን አላነሳ ካሏችሁ ብሩ ገባ text ጻፉ። ብሩ ገባ ደረሳችሁ ወይ በሉና ጻፉላቸው። ጎረቤት፣ ዘመድ አዝማድ፣ የሰፈር ኢንተርኔት ያለው ሰው ሁሉ ምናምን አይቀርም ሲያስደውሉ ማለት ነው። ሞክሩት።
ብዙ ሰው እንደዚህ ብሎ complain ሲያቀርብ እሰማለሁ። በቃ የሆነ ነገር ከጠየቁ በኋላ አገር ቤት ያሉ ሰዎች ውጭ ያሉትን ሰዎች ይጠይቃሉ። ከዛ የሆነ የሚፈልጉት ነገር ከተደረገ በኋላ ለእኛ ጊዜ አያነሱልንም ምናምን የሚል ብዙ ሰዎች complain ያቀርባሉ። በዚህ ምክንያት ይመስለኛል እችንም ምሳሌ ሰጥቶ ነበር። እሸቱ እስቲ ላድምጣችሁ የሚል ፕሮግራም አድርጎ ቅዳሜ ቅዳሜ live ለአንድ ሰዓት ውጭ ሀገር ለሚኖሩ ብቻ ብሎ በቃ ሀሳባችሁን የፈለጋችሁትን አውሩ ብሎ ጀምሯል ፕሮግራም።
ኧረ አንተ ልጅ ግን ይሄ መላከፍህን ተው እንዴ! አይበቃህም? እኛ ራስ ኮቶቹ ነን እንጂ እኮ አያስተርፈንም።
ምን ላድርግ እኔ? አንዴ አሰርተውብኝ ነው እንጂ ፈልጌ ነው እንዴ? በቃ አሰርተውብኝ ነው እንዴ ፈልጌ።
ተው፣ የቀረ ሴት የለም እኮ፣ ምን ሆነህ ነው? ምንድን ነው? ወዴት ነው?
አይ አንዴ ላዋራ።
ወይ እረፍ።
አንዴ ላዋራ። ቆንጂዬ ለሰፈሩ አዲስ ነሽ መሰለኝ። ምን እሺ ነው? ኧረ አንድ ሁለትም በል እንገናኝና ምንድን ነው ዝም የምትይኝ? ቆንጆ ቆንጆ ቃንጃ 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 ቃንጃ።
አንቺ ቲም ቢሮ ምን አድርጌ ነው የምትይኝ? አሁን ማለት ነው ቤት ወስጄ ሳንቀባርርሽ ማለት ነው እናወራለን።
ኧረ ወንድሜ በእናትሽ ይቅርታ፣ በእናትሽ። ኧረ እኔ አላወኩም።
ወንድሜ በእናትሽ አስባለችው።
እስኪ ይሄን ቪዲዮ ያው እስኪ።
ሰላም ነው? ይቅርታ፣ እንዴት ነሽ?
ችግር የለውም፣ ደህና ነኝ።
ሰላም ነው?
እግዚአብሔር ይመስገን።
አስደነገጥኩሽ፣ sorry።
ችግር የለውም።
እሺ፣ እዛሽ ጋር ካሜራ አለች እየቀረጽኩሽ።
እሺ።
አይደብርሽም?
ኧረ።
እሺ፣ የሆነ ጥያቄ ጠይቅሻለሁ። በትክክል ከመለስሽልኝ ይህን 1000 ብር እሸልምሻለሁ።
ቀልድ ነው?
የምሬን።
እሺ።
እሺ፣ ስምሽን?
ቤዛ።
ተማሪ ነሽ?
አዎ።
ወላሂ።
እሺ፣ ከ10 ሚሊዮን ብር 117 ብር ብቻ ስትቀንሺ ስንት ነው የሚቀረው?
117 ብር ብቻ 9,900,910።
በስመ አብ።
እስቲ ድገሚ። ከ10 ሚሊዮን ብር 117 ብር ብቻ ስትቀንሺ ስንት ነው የሚቀረው?
እንዴ ግን 900 9 ሚሊዮን 800።
በቃ አይቀርብሽ፣ ልክ አይደለሽም። ስላስቆምኩሽ ባይም ከዚህ የተወሰነ።
አመሰግናለሁ።
እሺ።
118 ብር ቢሆን እኔ የማውቀው ነበር። እናንተ ግን ስንት ይቀራል? እስቲ።
ሽንት ቤት review።
እሺ።
ዛሬ የምናየው የዩኒቨርሲቲ ሽንት ቤትን ሲሆን መገኛቸው በመላው የመንግስት ዩኒቨርሲቲ ውስጥ ነው።
እሺ።
ቦታው የሚገኘው በሁሉም የመንግስት ዩኒቨርሲቲ ሲሆን ገና ስትገቡ በር የሌለው ሽንት ቤት ለሚጠቀም ሰው በፈገግታ ይቀበላቸው። Portion ኣቸው ለብዙ ሰው የሚሆን ሲሆን ካጣደፋችሁ አጠገቡ ያለ ሻወር ቤት መጠቀም ትችላላችሁ። የዩኒቨርሲቲ ሽንት ቤትን ለየት የሚያደርገው አንድ ስጥሉ አንጥሮ የሚመልስ ቴክኖሎጂ ያለው ሲሆን left right squat እንድትሰሩ ይረዳችኋል። ሽንት ቤት review።
ኮምቦስ combo የላቸውም?
እንግዲህ ይቅር በለኝ ጌታዬ፣ ዛሬ 78ኛ ነው።
ዛሬ ፈርቻለሁ።
የድሮ ሌባ የአሁን ሌባ።
አስደነገጥኩ አይደል? ይቅርታ። 1 ብር አምጣ።
ኧረ ትላንትና ነው በእናትሽ የተዘረፍኩት።
ውይ አፈር ልብላ። አይዞ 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 እንካ።
የድሮ ሌባ።
እሺ፣ አመሰግናለሁ።
50 ሳንቲም። አይዞ አይዞ። ሳልፈልግ ስራ መጣ።
ሳልፈልግ ስራ መጣ።
አባ እዚህ ሰፈር ነሽ? እኔ በእናትሽ
አሸተተችው።
በዚህ ስልክ በ map ለምን አትጠቀሚም? እንኪ ከፈለግሽ ደግሞ ቀለበትም ይኸው እንዳይጠፋብሽ እሺ። ይኸው AirPod ም።
ይመችሽ።
አይ ይሜ።
ይመችሽ።
ስትነቃ ትጨልላለህ ማለት ነው። ይሄ በጣም የሆነች ተክል ነች እኮ የምታፈዘው፣ አንድ ጥሩምባ የምትመስል ተክል አለች። የእሷ powder ነው እና ሌቦቹ ራሳቸው ከዚህ በፊት ቆይቷል ካሳየኋችሁ እሱን ቪዲዮ፣ ግን ዛሬ ለማስታወስ ያክል አፍንጫቸው ውስጥ ጥቅጥቅ አድርገው ሶፍት ከውስጥ እንዳይታይ አድርገው ያደርጋሉ፣ እነሱ እንዳይሸታቸው። ከዛችን እንደ powder ነች ያመጡታል በቃ እንጂ ድግምት ምናምን አይደለም፣ የሆነች ተክል ነች።
ሼህ አላሙዲን ሊመጡ ነው ተባለ። አሁን ደግሞ ለእሳቸው
ተሳስተህ ሀብታም መሀል ራስህን ስታገኘው። እሺ።
ድግስ መዋጮ ልናዋጣ። አንተ ደግሞ ምሳ እንኳን በቅጡ ለማያበላ ብር እንደዚህ አትሁን በእናትህ፣ አይደል እንዴ? ለ3 ሚሊዮን ብር እኮ ነው እንደዚህ የሚሆነው እኮ። ንገረው እስኪ የሆነ ነገር በል። አንድ ሰውን እንኳን ደህና መጡ ብሎ ለመቀበል ነው 3 3 ሚሊዮን ብር የምታወጣው? አዎ፣ ምን ነው እሱም ያንሳል እንዴ? እንዴ ታውቋቸዋል ግን ከአንድ ሰው 10 ዘንባባ እንደማለት እኮ ነው። ኧረ አያንስም። ግን እሳቸው እኮ ቅንጡ ነገር ምናምን ለምዷል እኮ። ለምን ለየት ያለ ነገር አናደርግም? እና ምን ትመክረናለህ? ምን ብናደርግ አሪፍ ነው? እሱን ለእኔ ተውት። እናንተ ብቻ ብሩን አዋታችሁ ስጡኝ። እኔ የራሴን ድርሻ ጨምርና ለየት ያለ ድግስ ነው ማዘጋጀው። Oh my goodness, please ንገረን please። በጣም እየጓጓሁ ነው። እኔ surprise በጣም ነው የምወደው። ምንድን ነው ንገረን። Yeah, please ንገረን እስኪ ምን ልታደርግ አስበህ ነው? እሺ ለምሳሌ የሆነ ደሳሳ ጎጆ እንፈልግና ማለት ነው ውስጡ የሆነ እርጥብ ቦምቦሊኖ፣ ቆቆር ምናምን የሚጠጣ ደግሞ አለ፣ ይሄ ቦርዴ የሆነ ቅራሬ ምናምን አድርገን ፏ ያለ ድግስ። ኧረ በስመ አብ እንዴ ጎጆ መሆኑ ሳያንስ በዛ ላይ ደሳሳ ይቻላል እንዴ? ኧረ እሱን ተወው እንዴ ቆቆር ነው ምናምን ያልከው ነገር ከቆሮቆር ነው እንደሚዘጋጀው ምን አይነት ስም ነው? Oh my goodness. እሱን ለእኔ ተውት እንዴ እናንተ ብቻ ብሩን አዋታችሁ ለእኔ ስጡኝ እንጂ እንዴ እንደዚህ ነገር እኮ ነው ደስ የሚለው። ይሄ እታችኛው ማህበረሰብ ጋር የወረደ ነገር እንዴ እሱ ነው ደስ የሚለው። ችግር የለውም ችግር የለውም። እንዴ እኔ የምለው ግን የሆነ አልጨነቃችሁም? የሆነ The Walking Dead ፊልሙን እየተረከልኝ ያለ መስሎ ተሰምቶኝ ነበር፣ ጨንቆኝ ነበር። Yeah አይደለ ግን አይ ሳስበው ግን የሆነ fun ነገር ነው፣ ደስ ይላል ብቻ ምንም yeah የሆነ fun ነገር ነው። እንዴ ኧረ በስመ አብ ምንድን ነው እንዴ ምንድን ነው ምን ነው ምን ሆንክ እንዴ? በጣም በላኝ፣ allergic የተነሳብኝ መሰለኝ። ውይ አይዞ በእናትህ ምን ስትሆን ነው የሚነሳብህ? በቅርብ ሰዓት ከድሃ ጋር አውርቻለሁ መሰለኝ። ያው ከድሃ ጋር ሳወራ ነው የሚነሳብኝ። ምን ምናልባት ከአስተናጋጆቹ ጋር አውርተህ ሊሆን ይችላል። ያው እዚያ ምን ታደርገዋለህ? አዎ ይሆናል። በቃ ልሂድ፣ በቃ ተጠቅልዬ ልተኛ፣ እንደዛ ነው የሚለው። ኧረ ሂድ በቃ፣ እኔም ያው መሸብኝ እኮ ልሂድ በቃ። ያው ባስ ያመጣ ማለቴ ሹፌር እየጠበቀኝ ነው። በቃ ልሂድ፣ ደህና ሁኑ።
ክቡራትና ክቡራን እንግዲህ በጣም አሪፍ ዜና አለኝ ያልኳችሁ በባለፈው ቪዲዮ ያሳየኋችሁ ልጅ አንድ ልጅ ልታግዘው በጣም ፈልጋ ነበረ። ይህ ምስሉ ላይ የምትመለከቱትም ማለት ነው እና ተገናኝተዋል። ይሄም የሆነው በእናንተ ነው። በጣም እጅግ አድርጌ አመሰግናለሁ። አግኝተዋለች። እንግዲህ ወደፊት ህይወቱ ይስተካከልለታል ማለት ነው። ልክ እንዲሁ እንግዲህ አንዳንድ ጊዜ እንደዚህ አይነት ችግር ያለባቸውን ሰዎች እያመጣን ለእናንተ እናሳያለን። ከእናንተ መሀል ማገዝ የሚፈልግ እንዲያግዛቸው እናደርጋለን ወደፊት ማለት ነው። ተጋግዘን የሆነ ነገር እናደርጋለን።
ጆንዬ ተፈታ።
ኧረ እሱ አይደለም ፎቶ አድርገው ነው።
ተንቀሳቀስ። ግማታም የግማታም ስብስብ ደንቆሮ እናታችሁ ድንጋይ ትብላ። ተፈታ።
ቤትሽ ቅብጥና
እሺ ሊሆን ሳይ
እንደው ልጁ ገና መከራ ላይ ነው። በስሙ account ከፍታችሁ ፎቶውን አድርጋችሁ በቃ ኧረ ተው፣ ኧረ አበሻ ትለያላችሁ። ኧረ ተው ተፈታ ብዬ እኔ ደግሞ ልልልል አቤት የማሽቃበጥ ጥጋጫጫ ይሄ ራሱ
No ማርያምን እኔ ራሱ ደንግጫለሁ።
እግዚአብሔርን ገጭ ሲል ሆነ surprise ሮማንን ላርጋት ብሎ ነው ብዬ ትለያላችሁ።
ወይ ጆዬ ገና
እኩዮቼ 11 መኪና ሙሉ አበባ የያዘ ሽምግልና ያስልካሉ። በ private jet በ first class ምናምን አጎታቸው ምናምን ምናምን ሊጠይቁ ዱባይ ይሄዳሉ። Meanwhile እኔ እዚህ ጋር ቁጭ ብዬ የማስበውን ስሙኝ። Like የመጀመሪያው ሰው ወተትን የፈጠረው ማለት የፈጠረው እግዚአብሔር ነው፣ ግን ወተትን ያገኘው ሰው ምን እያደረገ ነው? ማለት ላሟ ስትሄድ አሁን ዞር ዞር እያለች በቃ walk እያደረገች ምናምን ወተት አላት አለ። Like የመጀመሪያው ሰው ማለት ነው።
ወይስ ልጆቿ ሲጠቡ አይቶ ነው? እሺ፣ ወተቱን ደረሰበት ማለት ነው። እርጎ እንዴት እንዲሆን እንደሚሆን አወቀ? እንዴት ማለት አስቀምጦት ረስቶት ነው እርጎ የሆነበት?
እውነትም ዝገሻል።
እሺ፣ ከዛ ደግሞ ቂቤ ማለት ቂቤውን እንዴት ናጠው? መናጥ የሚለውን ሀሳብ እንዴት አመጣው? እንደዚህ እንደዚህ ባረገው ቂቤውን ወተቱን ቂቤ ይወጣዋል እንዴት አለ? ማለት አሁን እኔ በጣም ከደበረኝ ቤት ውስጥ ይበልጥ እሱ ደብሮት ነበር። የሚያዋራው ሰው አልነበረም። Like how? ወይኔ የእንቁላሉንማ አታውሩት። የእንቁላሉን ማለት ዶሮ ልጆቿን ሰብስባ ተቀምጣ ምን ብሎ ነው እስኪ አንዱ ልጇን ወስጄ ልብላው ያለው? ወይኔ ወይኔ፣ በቃ ዝም ብሎ ልጇን ወስዶ ፈረከሸውና እስቲ ይሄን ብጠብሰው እኮ ነው ያለው፣ ብጠብሰው። ከዛ ደግሞ እስኪ ቀቅዬ ልሞክረው ብሎ ነው። ከዛ ቀቅሎት የተቀቀለ ልጇን በላው። I'm never getting married በዚህ ሀሳብ ቻው።
በጣም እኮ የሚገርም ነው። ሊያጨልሉን ነው ዛሬ። ግድ የለሽም ታዩ ሐኪሚሽ
አስተማሪ ነኝ። ከበፊቱም እንደነገርኩ ከአምስተኛ ክፍል፣ ከሶስተኛ ማለት እችላለሁ፣ እያስተማርኩ ነው የዘለኩት። Almost ሶስተኛ ክፍል ሆኜ ላይ ስምንተኛ ክፍሎች ድረስ ገባ ነበረ። አምስተኛ ክፍል ላይ ስደርስ 100% የማስተማሩ አቅም ነበረኝ። የራሴን class አስተምራለሁ። Normal መምህሮቹም invite ያደርጉኛል። እስከ ሰባት በዛ ልክ ዘለኩኝ። ከሰባት በኋላ ወደ ምርምሩ ቦታ ዘለኩኝ ማለት ነው። እና አሁን መጥቼ ኢትዮ ሮቦ ሮቦቲክስ ላይ አስተማሪ ሁኜ ተቀጠርኩኝ እና ተማሪዎች ፕሮጀክት ይሰራሉ፣ የነሱ advisor ሁኜ ተቀጠርኩኝ።
የሚገርም ሰው ነው። ምን ማድረግ ይሻላል የሚለው ነው። ታውቁታላችሁ አብዛኞቻችሁ ብዬ ገምታለሁ። ከዚህ በፊት ግን በጣም የፈጠራ ስራዎች ላይ፣ ምርምር ስራዎች ላይ የሚሳተፍ የነበረ አሪፍ ጭንቅላት ያለው ሰው ነው እና እንዲህ አወራሩና ግን ሁኔታው በቃ ቀልደኛ ማለት ኮሜዲ አይነት ነገር ስላለው በቃ ቁም ነገሩን ሰው አላየለትም እና ኢቢኤስ ላይ መጥቶ ብዙ ነገር አውርቷል። ማየት ከፈለጋችሁ እዩት 2030 ፕሮግራም ላይ።
ይኸውልሽ የዛሬውን ጥያቄ ተሳሳቺና በጥፊ ነው ማጋጭሽ።
አልሳሳትም።
በጣም ጥሩ። የ big ተቃራኒ?
Small።
የ male?
Female።
ኧረ short?
አዳር።
ጉድ ሰራችኝ ጉድ ሰራችኝ።
I'm from West Africa.
ከምዕራብ አፍሪካ ነው የመጣሁት ነው የሚሉት።
First of all,
በመጀመሪያ ደረጃ
I would like to say thanks for the coordinator of this meeting.
አዎ፣ በመጀመሪያ ደረጃ ይህን ስብሰባ በጋራ እንዲዘጋጅ ያደረጉ የኮሚቴ አባላትን ላመሰግን ይፈቀደልኝ ነው የሚሉት። ምስጋናውን ተቀብለናል።
These days,
በአሁኑ ሰዓት
I think the population of the world around 6 billion.
አዎ፣ ከድርጅታችን ጋራ 6 ቢሊዮን ብር አዋጥተን እንሰራለን ነው።
ማን አለ? አላልኩም።
ቤኪ አሪፍ አድርጎ ተጫውቶታል። በቃና የሚገርም ነው። የሀብቴና የደረጀ ቀልዶች ነበሩ። እንግዲህ እህታችን ሰሞኑን በቃ ቲክቶኩን ይህን 2-3 ቀን ተጥለቅልቋል። እንግዲህ አንድ ጣሊያናዊ አግብታ ነው። በጣም የሚገርሙ አስተያየቶች፣ በጣም ሰቅጣጭ ሰቅጣጭ አስተያየቶች ሲሰጡ ነበር። ስጦታ ሰጥቷት ነው። በጣም በጣም ብዙ ሰዎች በጣም ሞራል የሚነካ ነገር፣ እንደገናም ደግሞ እሷንም የደገፉ አሉ። እሷም ደግሞ መልስ ሰጥታለች። እሱን እነዚህን እንግዲህ አያይዘን አንዳንድ ሰዎች የሰጡትን አስተያየት positive ም negative ም እናያለን። ከዛ መጨረሻ ላይ ደግሞ እሷም እንዳለች እኔ
ባለጌ ከብት ቦርኮ።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ።
ባለጌ ይላል አብሮ።
የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ ሀበሻ ጠፍቶ ነው ቪዛውን ያገባሽ አሲዳ ሰነፎች ናቸው አንዳንዶቻቸው። እካክ እካክ አንተ እካክ አንተ። እሱ ቢያከብረን ኖሮ ቢለን ኖሮ ኢትዮጵያውያን ውይ ለካ መልካም ሰው ይባላል። ወደ ዘር ቀየረችው ጨዋታውን። ለምን አትዘቀዘቅም ከነዘር? I don't care no። ከራስሽ ነው ያመጣሽው ጦርነቱ። እንቀጥላለን እስከምትፈልጊው ድረስ እናስጨርስሻል። ጣሊያን against ኢትዮጵያ let's do። አቁሚ። ማቆም ያለብሽ አንቺ ነው። እኔ ሚስቴ ተሰድባለች ብዙ ጊዜ። ሚስቴ መጣ ግን መልስ አትሰጣቸው። እኔም ሚስቴን ኢትዮጵያውያን ይጠሉሻል፣ ኢትዮጵያውያን ይሰድቡሻል ብያትም አላውቅም። ኢትዮጵያን ባህል እንደወደደች ነው እንዳከበረች ነው ያለችው የኔ ሚስት። ወደፊትም ታከብራለች። ለምን? ከኔ ጋር ነው ጨዋታው፣ ከኔ ጋር ነው የምንጨርሰው። እሷ ግን አሳልፋ ለማንም ነጫጭባ እካክ ኢትዮጵያን ቦርኮ እያለች ታሳድባለች። በአናትሽ ተተከይ ዝምባም ነው የምላት።
በጅምላ እንግዲህ ሲጨፈጭፍ ነበረ። እንግዲህ ያው እንደምታውቁት ነው። ምንም ስለሱ ማብራሪያ መስጠት አያስፈልገኝም። ግን ደግሞ positive ም ደግሞ አስተሳሰብ ያላቸው ደግሞ የተናገሩትን እኔ
ማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣቻለሁ። ቁምጥምጡ የወጣ ሰውዬ።
በእውነት ውስጠ ውበት ትባላለች። መልካም ሚስት ማለት ውስጧ ያማረ፣ ቀለም፣ color፣ ዘር ሳትል፣ ሰውነት ሳትል የወደደችው መልካም ሚስት፣ የሰው ተጽዕኖ ሳይበግራት። አንተ ደግሞ የውስጥ ቆሻሻ፣ ውስጥህ ቆሻሻ ማለት አንተ ነህ። የእሷ ተቃራኒ ነህ ባጭሩ። አንተ ሰው ምን ይለኛል፣ ሰው ስለ እኔ ምን እያለ ነው በሚል አስተሳሰብ ውስጥ የምትል፣ ለሰው ስትል የምትኖር ነህ። እሷ ደግሞ ለውስጧ ስትል የምትኖር ነች። ሌላው ደግሞ በሰው ጣልቃ መግባት፣ በትዳር ጣልቃ መግባት፣ በሀሳብ ጣልቃ መግባት በራሱ ትልቅ ኃጢአትና መጥፎ ነገር ነው። አንችልም። ሰው በተስማማው ነገር እንዴት ሰው ጣልቃ ይገባል? ተጋብተዋል፣ መብታቸው ነው። ገብተን መፈትፈት አንችልም። መልካም ትዳር ያርግላቸው ብለን ነው መጸለይ ያለብን እንጂ። ፖለቲካ ላይ መቼም ብዙ ሰው ሊሰማ ይችላል። ምክንያቱም መንግስት የሚጠላም የሚወድም ስላለ። ግን እንዲህ privacy ላይ ገብተህ የሰው ማንነት እንደዚህ ማውረድ ሳታቅ ገና ለገና እንደዚሁ በማየት ብቻ መወሰንና ማውራት ብዙ ጊዜ አይተን ካል እጅግ በጣም የቆሸሸ ማንነትህን ብታስተካክል ይሻላል። እውነት እናንተም የምታዳምጡትን ወቁ። ከእንደዚህ አይነት አስተሳሰብ ካለ ሰው ብትርቁ ይሻላችኋል። በእውነት ይዟችሁ ገደል ነው የሚገባውና በፍቅር አምላክ ስም በእውነት አስተሳሰብህን ለማስተካከል እንድትችል እግዚአብሔር ይርዳ። እናንተ የምታደርጉትን ወቁ። መልካም ጋብቻ ይሆንላችሁ።
አዎ እንግዲህ የምናሾፍበት የምናላግጥበትም ፍቅር ሲዝም እንኳን እንደዚህ አይነት አስተሳሰብ አለው positive እና አንዳንዴ የሚገርም ነው። እንደ ሰው የራሳችንን ግምት ልንሰጥ እንችላለን። በቃ እንደዚህ ሆኖማ እንዴት እንደዚህ ሆኖ እንዴት ታገባዋለች፣ የሆነ ነገር ቢኖረው ነው ምናምን ልንል እንችላለን። አለ አይደለ? ግን ፍቅርም ሊኖር ይችላል፣ ተዋደው ነው ሊሆን ይችላል የተጋቡት። ይሄ የእነሱ ጉዳይ ነው እና ቢሆንም እንኳን እንዳልኳችሁ እንደመጀመሪያ አይ እንደዚህ አስባ ይሆናል ምናምን ብንልም ለራሳችን እንላለን እንጂ public ላይ ተወጥቶ እንደዚህ ቆማጣ እንደዚህ እንደዚህ በጣም ነውር ነው። በጣም በጣም።
አረ እረፉ። አንዳንዴ ነውርም እኮ ልክ አለው። በነገራችን ላይ ነውርም ልክ አለው። በጣም ነውራችን በዝቷል። በስመ አብ፣ እግዚአብሔር ግን ልቦና ይስጣችሁ። አንዳንዴ ግን እኔ እንደው አንድ ሶስት ጥያቄ ላንሳ። በእነዚህ ሰዎች ላይ በጣም ሚዲያው የሚያነሳው ነገር አለ። በመጀመሪያ ደረጃ ነጭ ሁሉ ገንዘብ አለው ያላችሁ ማን ነው? በቃ ነጭ ከለሩ ትንሽ ቀየር ሲል የሆነ ሀብታም መለኛ ምናምን ነው የሚመስላችሁ። በጣም ነው የሚያስቀኝ። የነጭ homeless፣ የነጭ ለማኝ፣ የነጭ የኔ ቢጤ ያለው ሁላ አይመስላችሁ። በቃ ነጭ ከተባለ ገንዘብ አለው ነው የምትሉት። ነገ ምን ሆኖን አናውቅም። ነገ አሁን ሲነጋ ይሄ እጅ እግር የጻፍንበት ይሄ ሁሉ ያልነው ምናምን ያልነው እጅ ለመኖሩ ዋስትና የለም። መኪና አደጋ አለ፣ ብዙ አደጋ አለ፣ መውደቅ አለ፣ መሞት አለ፣ ብዙ መሰበር አለ። አይን ድንገት ነው የሚጠፋው፣ እጅህ ድንገት ነው የሚጠፋው፣ ኩላሊት፣ ሁሉ ነገር fail የሚያደርገው ድንገት ነው ሲነጋ።
እውነት ነው።
So ነገ እርግጠኛ አይደለህም። አሁን እንደዚህ ብለህ ሙሉ ጤነኛ ነኝና ብለህ ሌላውን ለመተቸት እርግጠኛ አይደለህም። የነገን አናውቅም። ልጆቻችን ነገ ምን ሊገጥማቸው እንደሚችል አናውቅም። ቤተሰቦቻችን፣ እራሳችን። ስለዚህ ይሄ ነውር ነው። በሁለተኛ ደረጃ እቺ እህት ያገባችው እሷ ናት አይደል? ማቅፈው የምተኛው እሷ ናት። እኛ አቅፈ ነው አንተኛ። ደስታም ቢኖር ቤታቸው fake ም ይሁን እውነትም ይሁን ለራሳቸው አይደለም። ስለዚህ እጅ እግር ኖሮት እንደዚህ ሁለት እጅ እግር ኖሮ ስንት abuse የሚያደርግ ስንት ነውረኛ ወንድ አለ፣ ስንት ነውረኛ ሴት አለች። እጅ እግር የያዘ ሁሉ ደስታ የሚሰጣቸው ነው የሚመስላችሁ? እጅ እግር ሁሉ ያለው በቃ ደስተኛ የሚሰጥ ደስታ የሚሰጥ ነው የሚመስል።
እዚህ እጅ እግር የሌለው ወንድማችን ላይ አናቅም። ምናልባት የሚገርም ልብ ሊኖረው ይችላል፣ አናቅም። በነገራችን ላይ በዚሁ አጋጣሚ ብዙ ጊዜ የሆነ ነገር የጎደላቸው የሚመስሉ ሰዎች በብዙ ነገር ይበልጡናል። በአስተሳሰብ በጣም ይበልጡናል። ዲሲፕሊን ናቸው፣ ስርዓት አላቸው፣ እውቀት አላቸው። እግዚአብሔር የሆነ ነገር ሲነሳ የሆነ ነገር ይሰጣል። ሌላው ነገር እስቲ ይሄንን ወንድም እንደዚህ ተረባርበን ከነ ሚስቱ እንደዚህ ወቅጠነው በደረሰበት አደጋም በተፈጥሮ የሚሆን እንዲህ ተሳልቀንበታል። ይሄ እኮ መልእክት ኢትዮጵያውያን ላሉ እህት ወንድሞች፣ በየቤታችን ላሉ እጃቸው እግራቸው በዊልቸር የሚሄዱ አደጋ የደረሰባቸው ምን ያህል ግን ተጽዕኖ እንደሚፈጥርባቸው ግን አውቃችኋል? በትዳራቸው፣ በኑሮዋቸው፣ በህይወታቸው ይገባቸዋል። ግን ኢትዮጵያውያን በዚህ ሰዓት ይሄን ቪዲዮ ያያሉ፣ እናንተ የምትሰሩትን በዊልቸር እየሄዱ በክራንች እየሄዱ ማየት ያልቻሉ ብዙ አሉ። በተፈጥሮ የሚሆን በአደጋ እንደዛ ይሆን ምንድን ነው የሚሰማቸው? ነገ እነሱ እኮ ትዳር እንዳይዙ፣ ህይወት እንዳይኖራቸው፣ እንዳይጋቡ እያላችሁ እኮ ቆማችሁ አስቡበት። Even ይቅርታ ማለት ካለባችሁ ይቅርታ ብትሉ አሪፍ ለህሊናችሁ። በእውነት ነውርን፣ እግዚአብሔር ምስክሬ ነው፣ ነውርን። ይሄ ለሚዲያ ማሟሟቂያ ምናምን አይደለም፣ ግን ነውርን። እቺ ምንድን ነው የሚሰማት? እቺ እህት ምንድን ነው የሚሰማት? ህዝቤ ናቸው ኢትዮጵያውያን ናቸው ብላ ሙዚቃ እየከፈተች ነው የምትጫወተው በራሷ mood። አንተ ቤት አልመጣች፣ አልጋ ላይ ልተኛ አላለች። እስቲ አንዴ ከእንደዚህ ምንም ያለችው ነገር የለም። እና ሁሉም ነጭ ብር የለው ሰው። ፍቅር ደግሞ አንዳንዴ ዘርም ሁኔታንም አያገናዝብም። ተዋደው ሊሆን ይችላል። የእነሱን አላውቅም። ባይሆን እንኳን ማለፍ ነው ያለብን። ነጭ ሁሉ ገንዘብ የለውም አባቴ፣ ዝም ብለህ አትሸወድ። ነጭ ሁሉ ሀብታም አይደለም፣ ጥቁር ሁሉ ድሃ አይደለም። ይሄን ነገር እንዴት መለየት ያቅተናል? ስለዚህ ነውር ነው፣ ተዋት፣ ትኑርበት። ከኛ የሚጠበቀው አይዞሽ፣ በርቺ፣ ቤትሽ እንዲሁን መልካም ይሁንልሽ ብሎ መመኘት ነው። ጥሩ ነገር wish ማድረግ እንጂ እንደዚህ ማድረግ በጣም በጣም ነውር ነው በእኔ እምነትና እኔ አይዞሽ እህቴ፣ በግሌ ነው የምልሽ፣ ሁሉ ነገር ያልፋል። አንቺ ነሽ የምትኖር፣ አንቺ ነሽ የምትኖር። እግዚአብሔር መልካም ነው።
ምንም እንግዲህ ተሙ ከተናገረው ውስጥ ጠብ የሚል ነገር የለም። በጣም በአጠቃላይ አሪፍ ነገር ነው የተናገረው። በነገራችን ላይ በትላንትና ማታ ላይ ባልየው live ገብቶ በራሱ የቲክቶክ account ላይ እየሰማሁት ነበርና ያው ጣሊያናዊ ነው፣ ጣሊያንኛ ነው የሚያወራው። ያው ጣሊያንኛ ስለምችል ይገባኛል የሚያወራው። ምንድን ነው የሚለው? እንዲህ አይነት ችግር ያለበት ጣሊያን ውስጥ ብቻ 800 ሰው ብቻ ነው ያለው። ችግሩ ደግሞ በዘር የሚመጣ ነው እያለ እየተናገረ ነበር። እና ይሄ ችግር ቆዳው ዝም ብሎ ይላላጣል፣ ሁሌ እንደ ቁስል ያደርጋል። ስለዛም ነው በ bandage የሚጠመጠመው ምናምን ማለት ነው። የተወሰኑ ሰዎች ላይ የሚመጣ ነገር ነው እና ይሄ ሆን ብሎ ፈልጎ ሰው ያመጣው ነገር አይደለም። ስለዚህ መሳለቁ አግባብ ነው ብዬ አላስብም። At least እሷ እና እሱ ያላቸውን ነገር ስለማናቅ ማለት ነው። በጣም romantic ሊሆን ይችላል። በጣም እንዳለው ልቡ ጥሩ ሊሆን ይችላል። ባይሆንም ቢሆንም እሷ መርጠዋለች። በቃ የእሷ ምርጫ ነው። በቃ አለቀ። እንዲሁም እሷም ደግሞ በቲክቶክ account live ላይ ሰዎች ጠይቀዋት ነበር እና የሰጠችውን መልስ እንስማ።
ያው ታሪክሽን ንገሪኝ፣ love story ሽን ንገሪኝ ምናምን እንዳትሉኝ እንጂ ሌላው ችግር የለም። ወይ ደግሞ ስለ
እርግጠኛ ነኝ አንቺ ነሽ አይደል? አንቺ ነሽ፣ አንቺ ራሷ ነሽ።
እንዴ ነኝ እንጂ እኔ ጌታ ማን ሆናለሁ ብለህ ነው።
Okay። እና አይ መጠየቅ እችላለሁ። በማስፈቀድ ነው የምጠይቅሽ፣ ማለት ስለ ባለቤትሽ። Okay።
Personal ያልሆነ ጥያቄ መጠየቅ ይቻላል።
No፣ አይ አሁን ሚዲያ ላይ በምናየው ነገር ላይ ነው መጠየቅ የምፈልገው።
እኮ ሚዲያ ላይ የምታዩት እኮ ፎቶ እኮ ሌላ እኮ አታየውም አይደል? ወይስ ቪዲዮ?
Yeah፣ ግን አሁን ባልሽ አደጋው የደረሰበት ከተገናኛችሁ በኋላ ነው ወይስ?
አልመልስም። እኔ ይቅርታ አድርግልኝና አልመልስም።
ቴዳዬ እንደዚህ አይነት ነገር explain ማድረግ አይጠበቅባትም። ሰውም ያን ነገር እንድታረግ ስለፈለገ ልታረግ አትችልም።
እኔ አሁን አንድ እሺ፣ አሁን አንተ ጠየቀኝ፣ እኔ ደግሞ ተመልሼ ልጠይቅህ ማለት ነው። ለምን ጠየቀኝ? ምን ይሰራልሃል አንተ? እኔ ብነግርህ፣ እኔ ብመልስልህ ምንድን ነው ጥቅሙ? ንገረኝ። ለአንተ ጠቀሜታው ምንድን ነው?
Life ኡ ያንቺ ነው። ማንም ምንም የሚያገባው ነገር
Of course life ኡ የኔ ስለሆነ እኮ ነው እኔ እየኖርኩት ያለሁት ስለሆነ አንተ መጠየቅ አይጠበቅብማ።
ያ ግን አንዳንድ ሰዎች ስራዬ ብለው በዚህ ጉዳይ ላይ እየተወያዩ ስላለ ገባሽ?
ይወያዩ፣ ምን ችግር አለ? ጥሩ እኮ ነው መወያየት እኮ ጥሩ ነው።
እግዚአብሔር አፍ ሰጥቷቸዋል። መቼም አፋቸው እንዲከፍቱ ስለሆነ ምን ችግር አለ? ማውራት መብታቸው ነው። እኔም እያወራ እንደ አፌን ከፍቼ እያልኩ እያወራሁ እኮ መቼም ልገባባችሁ ነው ይችላል። እያወራሁ ነው፣ normal ነው።
አይ ይመች ይመች። በዚህ ደረጃ confidence።
እናመሰግናለን ቴዲ ስለመጣክ። መልካም ቀን ይሁንልህ።
አመሰግናለሁ።
ያው አንዳንዴ ሰዎች ነንና የሆነ የሰውን ነገር ማወቅ ስለምንፈልግ ነው እንጂ አሁን እንዴት ነው፣ እንዴት ሆኖ ነው እንደዚህ ሆኖ ምናምን ብሎ ጠይቆ መስማቱ ምንም ጠያቂው ላይ የእሱ ህይወት ላይ ምንም add የሚያደርገው value ነገር የለም። እና ያው ልማድ ስለሆነብን ነው። እሷ ግን ያው አልተናገረችም። እኔ ግን በቀጥታ እሱ ትላንትና ሲል በምን ምክንያት እንዲህ እንደሆነ ምናምን ሲናገር ነበር እና ሰምተነዋል።
Tanti auguri a te, tanti auguri a te, tanti auguri amore.
ያው ልደቷ ሆኖ ያው እንዲህ romantic ነው ማለት ነው እንግዲህ።
Buon compleanno amore mio, buon 21º compleanno amore mio, speriamo di farne tantissimi altri sempre insieme amore. Auguri amore mio.
ያው ሴቶች ደግሞ ታውቃላችሁ እንክብካቤ ነው የሚወዱት ምናምን። ስለዚህ በጣም ያው romantic የሆነ ሰው ሊሆን ይችላል። ተስማምቷታል። በቃ መተው ነው።
100 ሚሊዮን ብር የመጣ ግብርን ለራሳቸው 11 ሚሊዮን ብር፣ ለመንግስት ደግሞ 13 ሚሊዮን ብር በማስከፈል የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። በአዲስ አበባ ከተማ የከፍተኛ ቅርንጫፍ ጽህፈት ቤት የገቢዎች ቢሮ ማለት ነው። አንደኛ ሀብታሙ ጋዲሳ፣ ሁለተኛ ስምረት ገብረ እግዚአብሔር፣ ሶስተኛ ዮሴፍ ባቡ፣ አራተኛ አቤኔዘር ቶሎሳና አምስተኛ አቶ ለሚ ሲሌም፣ ስድስተኛ ወይዘሮ መቅደስ አድርገው የተባሉ ግለሰቦች ከግብር ከፋዩ ጋር በተያያዘ እንግዲህ 100 ሚሊዮን ብር የመጣውን ግብር ወደ 13 ሚሊዮን ብር ዝቅ በማድረግ እንደዚሁም ለደላላ ለማስጨረሻም 3 ሚሊዮን ብር፣ ለሰራተኞቹ 8 ሚሊዮን ብር በመክፈል መንግስት ማግኘት የነበረበትን ጥቅም አስቀርተዋል የተባሉ ተጠርጣሪዎች በቁጥጥር ስር መዋላቸው ተሰምቷል።
ከባድ ነው ብሏል ዘፋኙ። በቃ ሰው በቃ አምርሯል።
ቀጣዩ መረጃችን ደግሞ ድምፃዊ ሮፍናን በ165 ሚሊዮን ብር ሊገዛው ያሰበው መኖሪያ ቤትም በ170 ሚሊዮን ብር ለሌላ ሰው በመሸጡም ለቀብድ ያስያዝኩት 6 ሚሊዮን ብር መልሱ ሲል ክስ መስርቷል። ባለሀብቱ አልመልስም ብሎኛል፣ አጉላልቶኛል በማለትም ድምፃዊ ሮፍናን ይህንን ክስ ከመሰረተ በኋላ 6 ሚሊዮን ብር ሲደመር 9% ወይም ደግሞ 9% ወለድ ጋር ጨምሮ አቶ ኃይለስላሴ የተባሉ ባለሀብት እንዲመልሱለት መጠየቁንና ክስ መመስረቱን ሰምተናል።
ወይ ጉድ ወይ ጉድ! 6 ሚሊዮን ብር ቀብድ ሆነች። በቃ 170 ሚሊዮን ብር ቤት በለው በለው በለው።
በዚህ ሰዓት በተሰማ መረጃ 2 ሚሊዮን ብር ሽልማት አልቀበልም ያለው አሰልጣኝ ገመዶ ደደፎ በዛሬው ዕለትም 1.8 ሚሊዮን ብር ሽልማት እንደተበረከተለትም የወጣው መረጃ አሳይቷል። እንደ መረጃው ከሆነ ታዲያ የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ሜዳሊያ ላመጡ አትሌቶችና አሰልጣኞች ሽልማትን አበርክቷል። ይህ ፕሮግራም የተካሄደው ታዲያ በማሪዮት ሆቴል ሲሆን ወርቅ ላመጡት ለነ አትሌት ታምራት ቶላ 2 ሚሊዮን ብር ሽልማት ተበርክቶላቸዋል። በማራቶን ብር ላስገኘችው ትዕግስት አሰፋ እንዲሁም በ800 ሜትር ደግሞ እንደዚሁ ብር ላመጣችው ጽጌ ዱጉማ፣ በ10 ሺህ ብር ላመጣው በሪሁ አረጋዊ የ1 ሚሊዮን ብር ሽልማት ተበርክቶላቸዋል ተብሏል። ለአሰልጣኞችም ታዲያ ሽልማት የተበረከተላቸው ሲሆን ሁለቱ ሜዳሊያ ላመጡ አትሌቶች አሰልጣኝ የሆነው የማራቶን አሰልጣኙ ገመዶ ደደፎ 1.8 ሚሊዮን ብር ሽልማት እንደተበረከተለት ተሰምቷል። አትሌት ቀነኒሳ በቀለና አትሌት ለሜቻ ግርማ ልዩ ተሸላሚ እንደነበሩ የወጣው መረጃ አሳይቷል። መልካም ቀን።
ይህን ዜና ስሰማ ይሄ ሰውዬ ምን አይነት እድል ነው ያለው ነው ያልኩት። የበፊቱ በዝቶብኛል ብሎ ነው አልቀበል ያለው ወይንስ ምንድን ነው ብዬ እንዳስብ አድርጎኛል። 1.8 ሚሊዮን ብር ከተበረከተላት በኋላ ሌሎቹም እንደዚሁ ከተሸለሙ በኋላ የኦሎምፒክ ኮሚቴው አካውንት ታግዷል ሳይወስድ።
በዛሬው ዕለት ለአትሌቶችና ለአሰልጣኞች ሽልማት የሸለመው የኢትዮጵያ ኦሎምፒክ ኮሚቴ በፍርድ ቤት ትዕዛዝ የባንክ አካውንቱን ጨምሮ ታግዷል። የፍርድ ቤት ወረቀቱ ይህንን ይመስላል። ይግባኝ ባይ እነ አትሌት ሻለቃ ኃይሌ ገብረስላሴ ይላል። መልስ ሰጪ ደግሞ እነ የኢትዮጵያ ኦሎምፒክ ኮሚቴና አምስት ሰዎች አልተጠሩም ይላል። እናም ከእግድ ውስጥ ዋናው ትዕዛዙ ላይ እንደሚመለከተው ይሄ በእግድ አቤቱታ ላይ ለተመለከቱት ባንኮች በዝርዝር የእግድ ትዕዛዝ ተሰጥቷል። በዚህም በአንደኛ መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ አካውንት የሚገኙ ገንዘቦችን ለሰራተኞች በ payroll ከሚከፈል ደሞዝ በቀር ሌላውን ገንዘብ ተለዋጭ ትዕዛዝ እስኪሰጥ ድረስ አግደው እንዲያቆዩ ለዋና መስሪያ ቤታቸው ጨምሮ እንዲጻፍ ታዟል። ይጻፍ፣ ለመልስ ሰጪዎችም ይጻፍ ይላል። ሌላኛው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ባህልና ስፖርት ሚኒስቴርና ለአንደኛ መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ በቀን 4/10/2016 ዓ.ም የተደረገው ምርጫ የታገደ መሆኑን እንዲያውቁና እግዱን እንዲፈጽሙ ይጻፍ ይላል። ሌላኛው ደግሞ በቀን ግንቦት 5 2016 እና በቀን ሰኔ 4 2016 ዓ.ም ላይ በተሰጡ ውሳኔዎች ላይ እግድ ሳይሰጥ መዘግየቱ የሚያስከትለው ጉዳት የሌለ በመሆኑ ከፍትሐ ብሔር ስነስርዓት ህግ ቁጥር 158 ተገናዝቦ በዚህ ላይ እና በተሰጠው እግድ ላይ የመልስ ሰጪዎችን አስተያየት መቀበል ለፍትህ አስፈላጊ ሆኖ ስለተገኘ ለመቀበል ተከታዩ ቀጠሮ ተሰጥቷል። በዚህም የአቤቱታው ቅጅና የብይኑ ቅጅ ይላክ። የቀረበው ይግባኝ ፍርድ ቤቱ በመደበኛ ቀጠሮ የሚያይ መሆኑ አቅጣጫ ተቀምጦለት እናም የመልስ ሰጪዎችን በእግድ አቤቱታው መነሻነት በተሰጠው እግድ ላይ እና በእግድ አቤቱታው ላይ በቀረቡት ጥያቄዎች ላይ የሚቀርቡበትን አስተያየት ምላሽ ለመቀበል ከፍትሐ ብሔር ስነስርዓት ህግ ቁጥር 240 በቅንፍ 2 አሰራር በማገናዘብ በፍትሐ ብሔር ስነስርዓት ህግ ቁጥር 192 በቅንፍ 2 መሰረት ለ21 2017 ዓ.ም 4 ሰዓት ተቀጥሯል ይላል።
ይኸው ነው እንግዲህ እድለቢስ ማለት ይሄ አይደል? ከዛ ሁለቱን ያጣ፣ ከዚህ 1.8ቱን ምን አይነት ሰው እንደሆነ።
ይህ በታሪክ ውስጥ በጣም ዝነኛ ተብሎ የተጻፈለት አንበሳ ነው። King ስካር ይባላል። ኬንያና ዩጋንዳ ውስጥ የሚገኙ ክልሎችን ይገዛ ነበር። በአንበሶች ታሪክ በጣም ዝነኛ ነው። ለ12 ዓመታት ነበር የገዛው። ለረጅም ጊዜ የገዛም ያስብለዋል። በተለምዶ በጣም ጠንካራ የተባለ አንበሳ ከ3 እስከ 5 ዓመታት ነው ሊገዛ የሚችለው። የስካር አገዛዝ ግን ይለያል። ወንድሞቹን የእሱ group ከሆኑት ሴት አንበሶች ጋር እንዲገናኙ ይፈቅድላቸዋል። በተጨማሪም እኩል መብትና ግዛትም ሰጥቷቸዋል። ስካር ከ130 አንበሶች ጋር ተፋልሟል። 400 ጅቦችንም ገሏል። በፍጹም ግን የሰው ልጅን ነክቶ አያውቅም። በ2011 ስካር የግዛቱ ማብቂያ በሚመስል ሁኔታ ብዛት ካላቸው ወጣት አንበሶች ጋር ተፋልሞ ነበር። ነገር ግን አንድ አይኑን ከማጣት ውጪ ሊያሸንፋቸው ችሏል። የአንዱን አንበሳ ጭንቅላትም ለ2 ሳምንት ጠብቆ አስቀምጦት ነበር። ብዙ የተባለለት King ስካር መሞቱ የታወቀው የራሱ አንበሶች መንጋ ጩኸታቸው ሲበዛ ነበር።
አንበሳ የሚለውን ትርጉም የሚይዘው አንበሳ ይሄኛው ነው።
Actor ready ነው። Action።
የኔ ፍቅር፣ ይህን ቀን በጉጉት ስጠብቀው ነበር። ዛሬ እሺ በማለትሽ ደስ ብሎኛል።
ግን ፍቅር፣ ቃል የገባልኝ ግን አደራ።
አታስቢ፣ ብቻ አንቺ ዛሬ ተመቻች።
ግን አደራ ፍቅር።
Nice, nice። በቃ በጣም አሪፍ ነው። በቃ ጥሩ ስሜት። አሁን ደግሞ ተነስ፣ ይዘሃት ግባ። ባሪስ ነው ካሜራማን። Action። Cut።
እንዴ ለምን? ሌላ part እኮ አለው።
እሷን part እኔ ነኝ የምጫወተው።
Continuity አይበላሽም።
Continuity።
ዳይሬክተር፣ ቺን part ጨዋታ
ማሽንዬ።
ማነው የሚጮህ? ወይ በቅዬ!
ወይዬ ማሽንዬ።
ወይ አንተ ነህ እንዴ?
አዎ እኔ እኮ ነኝ። በእናትሽ ሌላ ሰው ማሳርኩሻ።
መኪና ገዛ እንዴ?
አዎ መኪና ምን፣ እኔ እኮ እንዳለ ገንዘቤን ሰው እንደዚህ ሀብታም ነው ምናምን እንዳይለ ነው እንጂ ወደ 90 ምናምን ሚሊዮን ብር እኮ account ላይ አለኝ። ለምን ሽርሽር አንሄድም?
እና ወይ ከከተማ እንውጣ እንዴ?
ኧረ እኔ እንደፈለግሽ ለምን ከሀገር አንወጣም እኛ? ኧረ በቅዬ መኪናን አጠብክልኝ እንዴ? አጥቤልሃለሁ።
እርፍ የኔ ነው አላልክም እንዴ መኪናው?
አይ እኔ እንደ ወንድሜ ስለማየው ነው።
Hello፣ አንተ ሌባ ሽማግሌ።
ባሻ።
ስማ፣ በሬውን ከሌባ ላይ ነው እንደ ገዛችሁት? ይኸው ሐሙስ ዕለት የሮጥኩኝ እሑድ ነው የቆምኩት። እየተሯሯጥኩ ነው።
ኧረ አታካብድ በእናትህ።
ሌቦች መርዝ ያርግባቸው የኔ ገንዘብ። በጉን ድጋሚ ገጣጥመህ እንድትሰራው ነው እንዴ? ምንድን ነው? አንተማ ከንፈር ብታገኝ እንዴት እንደምመጣው አሰብኩት።
ኧረ አባዬ ወገቤን ስላመመኝ እኮ ነው።
የመስቀል ወፍና ባሽዬ ሆናችሁ በአመት አንድ ጊዜ ትላላችሁ። ባሽዬ ባሽዬ።
አቺ ቦቼ።
አንጉስቲችን
አልጠጥ አይ ሆዴን ትንሽ
መድኃኒት ናት። አሁን ነው አስቀድቻት የመጣሁት። ያዙ ባሽዬ።
አይ አንቺ ምንድን ነው ያዝከው ደግሞ?
እቺ ባሽዬ እውነትና ውሸት መለያ ማሽን ናት።
ኧረ እባክህ ከየት መጣች? መንጮ የተሰራች እዛ ቅያሷ ጋር።
ኧረ ባሽዬ Dad ነው ከአሜሪካ የላከልኝ።
ማን ነው dad? ደግሞ dad የሚባል ጓደኛ ያዝክ?
ኧረ ባሽዬ አባቴ ነው ልሰክስበት። ኧረ
ጨዋታው ከአንቺ ይጀምር። የውስጥ ሱሪ አድርገሃል?
እንዴ አድርጌያለሁ ዛሬ።
ውሸት አላረገም። ቦቼ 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 ዛሬም በባዶ።
ኧረ ባሽዬ ይቅርብኝ፣ ይለምድብኛል።
ይለምድብኛል። ሱስ አረከው እንዴ?
እንደ አህያ መሬት ሲነካለ የዛኔ ታወራዋለህ። ና ቁጭ በል እሺ። እስቲ ኑ ኑ ኑ አብረን እንጫወት እስቲ። ና ና፣ የት አባ፣ ና ና ና ቁጭ።
ና።
ሰርቃችሁ ታውቃላችሁ? ቀለል ካለው እስቲ እንጀምር።
እኔ አላውቅም ባሽዬ።
አረ በፍጹም በፍጹም፣ በወልድ ስርቆት። አረ በስመ አብ፣ እኔ አላውቅም።
ሶስቱም ውሸት ነው።
ቴክኖሎጂ ልታመልጡ አትችሉም። እስቲ አብራራው።
ባለፈው እዛ ቅያሷ ላይ ሀንግ ያዝኖት እኛ እኮ ነን ባሽዬ።
ከዛ በጫማ ጥፊ ሶስታችሁን የጣልኳችሁ።
ጫማ ጥፊ ደርሶኛል።
ሊሊሹ ያመጣችሁ ነጩን ጫማ እኔ ነኝ የሰራው። ሊሊሹ ያመጣችሁ አቅፌው የምተኛው ያ ነጩ ጫማ። ሁለተኛ ጥያቄ፣ እንዴት ነው ከሴት ጋር ግንኙነት ምናምን ተፈጥሮ ያውቃል?
ባሽዬ እኔ አውቃለሁ።
የእኔ ጀግና ቦቼ። እሺ አንተስ? እኔ ክብሬን ለማንም አሳልፌ አልሰጥም። አይ አይ፣ ትምህርቴን ልማርበት። እሺ አንተስ? አረ አረ አላቅም አባዬ አላቅም። ያንተ ቶ ቶ ቶ አውቃለሁ። አይነ ጥላ ነው ያንተ። ቶ ቶ አንተ አውቃለሁ። እስቲ እንስማው።
ሁለቱ እውነት ነው።
የቦቼና የዘ እውነት ነው፣ ያንተ ውሸት ነው። እስቲ ማብራሪያ።
በላይ ከቻ ሲወጣ ሚስቱ ጋር የሚገባው እሱ ነው።
እናንተ የኔ ልጆች ልትሆኑ አትችሉ። የኔ ልጆች አይደላችሁም።
እውነት ነው።
እ?
እውነት ነው።
እንዴ ባሽዬ ልጆቹ አይደሉም?
የኔ ልጆች አይደሉም። የኔ ልጆች እግዚአብሔር ምን ይሳናል? አንተ ይሩጣ ውጣ፣ አንተ ውሾች ውጣ። ፎቶ አባዬ።
አንቺ ቆዳ ጫማ ማቀይሪ ቢያንስ እናቴ ትሙት። ቆንጆ እኮ ነው ይሄ። አንተም ሆነህ ነው ይሄ እኮ የመኪና ጎማ የሚሰራበት።
ሰላም ሰላም።
ይሄ ልጅ ጎበዝ ነው።
አንድ ጥያቄ ልጠይቃችሁና ካሸነፋችሁ ሽልማት አለኝ።
ጥያቄ ነው።
ትልቅ ውሸት የዋሸ ሰው ሽልማት ይሸልማል።
ለቲክቶክ ነው።
ዋው።
ለቲክቶክ እሺ።
ቅረጠኝማ እኔ።
ትልቅ ውሸት የዋሸ ይሸለማል ማለት ነው።
Okay እሺ።
ጀምሩ።
የዋሸት ዋሽ ነው። እልም ያለ ቀጣፊ ነው እሱ ዋሽ ነው።
እኮ እኔ እሺ አውሮፕላው ማለት ነው።
ቀጣፊ።
አውሮፕላው ላይ እንዲህ ስትስፈነጠር በወንጭፍ ተላ ድፍታ ላይ ባናቷ
ምኗ?
አውሮፕላን።
አውሮፕላን።
እኔ ደግሞ ማለት ነው እሱ በወንጭፍ አውሮፕላኗን ሲላት ባፍጢሟ ድፍት ስትል አይቻለሁ። አሃ ተዘቅዝቃ ቁልቁል ማለት ነው።
እ? ምን ሆነህ ነው ያየኸው? አላየህም?
አውሮፕላን አዎ አውሮፕላን። አንተ ውርውረ በወንጭፍ ስትመታው እኔ ህስር ሆኜ ምስክር ሁኜ እንደውም ከላይ ሲደፋ አላየሁም።
አላየህም?
አላየሁም።
ዋ ማጀር ግን እንዳልበጥስ አላየህም? አዎ።
አንተ አይቻ አንዴም አንተ አላየሁም። እኔ አይቻለሁ አይደል የምልህ?
የውሸት ሰብ ይላል።
አላየህም።
እናቴ ትሙት አይቻለሁ። አንተ ሽልማ ይኸውልህ ስላየሁ ነው።
ሂሳብ እንገምታለን። ተቀራራቢ የገመተ ሰው አይከፍልም፣ ሌሎቻችን እንከፍላለን ማለት ነው። So እኔ ልጀምር። 100,000።
እኔ እንጃ 60,000፣ 60,000። እኔ ደግሞ ስገምት 40,000።
70,000።
እንዲህ ውሃ 150 ብር እናንተ ትቀልዳላችሁ እንዴ? እኔ ሲጀመር ሳያዘን ጓሮ ሄደን ፎቶ ተነስተን እንውጣ ብቻ አላልኩም አላልኩም። አዎ ሲጀመር አንቺ ነሽ እኮ ምንድን ነው የሚሻልሽ? ቆይ እኔ 150 ብር ብቻ ይዤ ወጣሁ። ራይድ እንዴ የለኝ።
እኔ ሲጀምር ድሮም decor ኡ ሲበዛ ምንም አልተመቸኝም ነበር። አንቺ ነሽ ደግሞ እዚህ እንምጣ ብለሽ ያመጣሽኝ።
አሁን እሺ ምንድን ነው የምናደርገው?
እኔ ቃጥላለሁ።
ቴክኒክ ታክቲክ።
አባ ማናጀር ትጠራልኛል?
አይተውልሽ።
ጥያቄ ልጠይቅማ፣ ጥያቄ ልጠይቅክ። እሺ ስማማ፣ አንድ አበባ ነበረች እ እና ፀሐይ ቀን፣ አዎ ጽጌረዳ።
እሺ።
ስማኝማ፣ ቀኑ ሙሉ ፀሐይ ሲቀጠቅጣት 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 ውላ ከዛ ማታ ልክ ፀሐይ ስትገባ ጠወለገች። ለምን ጠወለገች?
ሸረሮ አይደለችም።
አይደለችም።
ፀሐይ ስትጠወልግ የምትጠወልግ?
ፀሐይ ስትጠወልግ፣ ፀሐይ ስትገባ ጠወለገች። ቀኑ ሙሉ ግን አልጠወለገችም። ፀሐይ ሲቀጠቅጣት ውላ።
ቅጣት አልጠወለገችም።
አዎ።
እንዴት ይሆናል? እንዴት ነው?
ሞክራ።
የሸረሮ አይደለችም።
የሸረሮ አይደለችም።
በቃ ሰው ጥፋት ነው ያለበት።
አይደለም። እኔ ልንገርክ፣
እሺ።
አውቄ ነው፣ አልጠወለገችም።
አይጠውልልሽ በዚህ አናትሽም አለ ዘመን ተቀይሮም የአሁንሽ አስተሳሰብሽ ስራ ፈት ስራ ፈት ነገር።
አዛገቻቸው። አንድ ኧረ ተው፣ አንዳንድ ልጆች ግን ተው፣ ከወላጅ ጋር የምትቀልዱትን ቀልድ ወቁ።
ሰላም ነው አባ?
ሰላም ነው።
እንዴ ባርኔጣው?
ባርኔጣው? አዎ ባርኔጣው ነኝ ጋሼ።
እንዴ እንኳን አገኘሁ። አሪፍ። የሆነች ቦታ ነገር ጠፍታብኝ እንድታሳየኝ ነበር። በእናትህ።
መንገድ ጠፍቶቦት አዚህ ሰፈር? ዋ ጋሼ፣ አይ ሰፈር ማለት ነው የማላውቀው ነገር የለም። ገባ ወጣው በሙሉ በእጄ ነው ያለው ማለት ነው።
እኮ ጎሽ ጎሽ ጎሽ፣ እንኳን አንተን አገኘሁ። የነ እንትን አንተ ቤት ታውቀዋለህ? ደሞዜ።
ደግሞ ያከልካለው ደሞዜ። አይ የእሱ ቤት የማይጠፋኝም ጋሼ። የእሱ ቤት ማለት ነው አንድ ክንድ መጀመሪያ ይራመዳሉ ማለት ነው። ቀጥ ብለው ነው የሚራመዱ። ከዚያ ልክ እንደተራመዱ ማለት ነው ወደ ግራ በኩል ይኮለመማሉ። ወደ ግራ ሲኮለመሙ ማለት ነው የባንጃው አዝማሪ ቤት አለ ማለት ነው። ከዚያ አዝማሪ ቤት ከዚያ አው ኧረ አንቱ ባለፈው ባንጃው አዝማሪ ቤት ሄጄ እኮ ነስ ማለት ነው 100 ብር ከኪሴ አውጥቼ ሳሳየው ባርኔጣው አፍሮ ከመከ አምራለሁ ሳልቀርግም እያለ በግጥም ላይ በግጥም ይለዋል ማለት ነው ባንጃው። ከዚያ በኋላ አውቄስ 100 ብር አሳየሁትና 10 ብር አውጥቼ ግንባሩ ላይ።
አባ ቦታውን ቦታውን ቦታውን።
ዋው ከዛ የደሞዝ አይደለም። ከዚያ በኋላ አዝማሪ ባንጃውን ቤት እጥፍ እንዲያሉ ማለት ነው ከዚያው ላይ ማለት ነው የአልማዝ አረቄ ቤት አለ ጋሻ። እምቢ እንዳይሉኝ አረቄ ልጋብዘው።
ኧረ እኔ መጠጣት አልፈለኩም።
በመድኃኒዓለም አረቄ ከዚያ የአልማዝን አረቄ ከዚያ ሀተጎነጨን ማለት ነው። እርሶ ሰፈሩን ፍለጋ መዞር አይጠበቅብዎትም።
እሺ አንተ ምን ሆነህ ነው?
ሰፈሩ ራሱ በእርሶ ላይ ይዞራል ጋሼ።
እኮ ምን ሆነህ ነው? ቦታውን አሳየኝ። እኔ መጠጣት አልፈለኩም።
መጠጥ አልፈለኩም። አረቄ እሺ። ከዚያ መጠጥ ቤቱ ማለት ነው ወረድ እንዲያሉ በድጋሚ ወደ ታች ቁልቁል ሲያዘቀዝቁ አንድ ጥቁር ግድግዳ አለ። በጣም ጥቁር ትልቅ ግድግዳ። ከዚያ ግድግዳ ላይ አንድ ቀን ዘር መጭትን አድርጌ ያኳሸምኳት። ወይ እናቴ ትሙት ማንም አላየም፣ ከልካይም የለም። ከምሽቱ 2 ሰዓት ነው ማለት ነው። ከዚያ ግድግዳው ጋር አገኘኋትና አንቺ ዘር መጭት አልኳት፣ ኮስተር ብሌ ማለት ነው። ከዛ
እሺ አሁን አንተ ቦታውን ታሳየኛለህ ወይስ ልሂድ?
ኧረ ይሂዱ ጋሼ። ማንን ነው የፈለጉት?
የነ ደሞዜን ቤት።
ደሞዝ የሚባል እዚህ ነው የሚኖር?
አዎ።
የአዲስ አበባ ሰው ነው?
አዎ የአዲስ አበባ ሰው ነው።
አላውቅም። እኔ ራሱ ጋሼ አሁን ከደንበጫ መጥቼ ከዚህ ላይ ቁጭ ብዬ ነበር። አልጋ ያለበት ቦታ ያውቃሉ እንዴ ጋሼ?
አንተ ታሾፋለህ እንዴ?
አላሾፍኩም።
አቤት አድርጌ አኳሸምኳት አለ። ማኳሸም ግን ቃሉ አለ ግን።
ሰላም ሰላም፣ እንዴት ናችሁ?
ያለን።
የዛሬው prank ማደርገት እግዚአብሔርን ወይ ከቤት ያስወጣኛል ወይ እባረራለሁ። ጸሎት አድርጉልኝ። ይሄን ብቻ ነው የምለው።
የኔ ቆንጆ በኋላ ደውላለሁ አሁን ቤት ነኝ ብሎ ነው የጻፈው። እሺ።
ተነሳሽ እናቴ?
ለማን ነው text የላከው?
ምን ነው?
አሁን text እየተጻጻፍክ ነበር። ወፍ ምንድን ነው?
ምንም ለማንም አላልኩም።
ለማን የተላላከው?
የስራ ስልክ እያወራሁ ነበር። Text አድርጌያለሁ።
ኧረ እባክህ የስራ ስልክ?
አዎ።
ቀልድን አቁምና ለማን ነው text እየላክ ነበር?
ያምሻል። የስራ ስልክ text እያደረኩ ነበረ።
የስራ ስልክ የኔ ቆንጆ ደውልልሻለሁ ነው እ?
አይመችማ ታዲያ ስለ ስራ ለማውራት አሁን።
ቁንጅናዋን ማውራት ለምን ፈለክ?
የስራ ስልክ ነው። Text ለምን ደረግ?
እየቀለድክብኝ ነው። ምንድን ነው?
ቪዲዮ እንድንሰራ ቁጭ እየጠበኩሽ አንድ ጨረሽ።
ቪዲዮ የምሰራው ታዲያ አንተ ከጎን እንትን እየተባባልክልኝ ነው? የኔ ቆንጆ ምናምን እየተባባልክልኝ ነው? ለማን ይላከው?
እና አትጨቃጨቂኝ። ምንም አላደረኩም።
አትጨቃጨቂ ደግሞ ካንተም ብሶ።
ቻቺ ምን ሆነሽ ነው?
ያማል
ምን ሆነሽ ነው?
ሄደ ወደ አምላኩ ሄደ የሚለው መዝሙር ነው ትዝ ያለኝ።
ሰሞን ጓደኛዬ አልሰማሁም ጓደኛዬ አልሰማሁም ጓደኛዬ።
ባጃጅ የሚነዳው ጀለስ ነው።
ወይኔ ጓደኛዬ ወይኔ ጓደኛዬ እንዲህ እንዳለ ሞተ ማዘርዬ፣ እንዲህ እንዳለ ሞተ፣ እንዲህ እንዳለ ሞተ። ወይኔ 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 ትዝ ይለኛል እኮ ያ ግንድ ጥብስ ግንድ ጥብስ ግንድ ጥብስ አላቆም ብለህ ግንድ ጥብስ። ወይኔ ጓደኛዬ ወይኔ በአንድ እግር ነበር እኮ drift የምታረገው። እንዲህ እንዳለ ሞተ በቃ እንዲህ እንዳለ እንዲህ እንዳለ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው እንገናኛለን። መልካም ጊዜ። Bye bye።